ወበረካቱ። ውድ የዋንቲዩብ ተመልካቾቻችን እንዴት ቆያችሁ? በሌላ ምዕራፍ ተመልሰናል። እንደ መጀመሪያ episode የመረጥነው ርዕስ አለ።
አሉታዊ አስተሳሰብ ማለት ወደፊት ወይም ደግሞ አንድ ነገር ለመስራት የሆነ goal set ስናደርግ worst outcome ኡን እያሰብን expectation ኣችንን የምንቀንስበት way ነው።
Life ላይ ብዙ struggle ኦችን ያሳለፈ ሰው ጥሩ አመለካከት፣ አንዳንድ ሰው ጥሩ አመለካከት ላይኖረው ይችላል። በቃ the worst ሊያስብ ይችላል። Life ላይ ጥሩ expectation ላይኖረው ይችላል። በ opportunity ዎች ውስጥ፣ በቃ ጥሩ opportunity ዎች ውስጥ መጥፎ የሆኑ challenge ኦችን ብቻ የሚያስብ ሰው ሊኖር ይችላል እና አንዳንዴ በእነዚህ ነገሮችም ሊከሰት ይችላል።
በ bridge ይሄ የሆነ build የሚደረግ ነገር ነው። Negativity የሆነ በአንዴ የሚመጣ ነገር ሳይሆን ከልጅነት የሚመጣ፣ ከ experience የሚመጣ፣ ሲቆይ ደግሞ explode የሚያደርግ ማለት ነው።
የድሮ past experience የሚባለው ማለት ድሮ ያጋጠመሽ trauma፣ እንደዛ አይነት ነገር የሚያጋጥምሽ ከሆነ በጣም ነው የምታስቢ፣ ማለት ቢሆንስ የምትለዋ ቃል ከጭንቅላትሽ ልጠፋ አትችልም፣ መሰረዝ አትችልም።
Trauma።
Emotion ኣችን አንዳንዴ control ሊያደርገን ሲሞክር ከመናገራችን በፊት or ከማሰባችን፣ እንደዚህ አይነት ነገሮችን ከማውራታችን በፊት ወደ አቅላችን ተመልሰን ስለዛ ነገር deep የሆነ ጭንቅላታችን ውስጥ conversation ማድረግ አለብን።
የሆነ ዜናም ሲከፍት የሆነ መጥፎ ነገር ነው የሚያየው። ውጪ ሲወጣ የሆነ መጥፎ ነገር ያያል። Then እንዴት አድርጎ positive ይሆናል? ስለዚህ ከሆነ ቦታ ተገልሎ positive የሆኑ ነገሮችን ብቻ ማየት፣ መስማት ለመሞከር ማለት ነው። ያ ሰው ራሱ ላይ መስራት አለበት መጀመሪያ ብዬ ስለማስብ።
Mind ኣችን እኛን ሊያገለግለን ነው የተፈጠረው እና ስለዚህ እንዴት መጠቀም እንዳለብን ካላወቅን የሚያደርሰን ቦታ
አስጊ ነው።
አስጊ ነው የሚሆነው እና
ምክንያቱም እኛ የምንድን ነን? የ information ሰዎች ነን። በቃ ምንም ነገር ሳናጣራ ሳይጣሩ ነው አሉታዊ አመለካከታችን ቶሎ ያልተጣራ ነገሮችን ለመያዝ በጣም እንትን ነው። በቃ ከየት ሰማህ አይደለም የምንለው። እንትና እኮ ሀያት እኮ ቅድም እንዳልኩሽ ማለት ነው። ሀያት እኮ እንዲህ ናት ስትይ አዎ አይደለ ብዬ ነው እንጂ የምልሽ በምን አወቅሽ አልልሽም።